ይጠብቃል ሆህተ መንግሥተ ሰማያት።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የድንግል ማርያም የአደራ የአስራት የቃል ኪዳን ልጆች፣ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እላችኋለሁ። በያላችሁበት እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድንቀድስ የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር የእኛም አምላክ ስሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ እንግዲህ የምንነጋገርበት የትምህርታችን ፍሬ ሐሳብ የሚሆነው ስለ እመቤታችን የሱባኤ ጊዜ ይሆናል። ሁላችንም እንግዲህ ለ2016 እንኳን ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ጾመ ማርያም ወይም ደግሞ ፍልሰታ በመባል በሚታወቀው ዓመታዊ መታሰቢያ በሰላም አደረሰን አደረሳችሁ። አራት መሰረታዊ ጥያቄዎች ይኖራሉ። እነዚህ ጥያቄዎች እንግዲህ ጾመ ፍልሰታ ስንል ፍልሰታ ማለት ምን ማለት ነው የሚል ይሆናል። የቃሉን ትርጉም እናያለን። ቀጥሎ ጾሙን ማን ጾመው የሚል ይሆናል። የጾሙት እነማን ናቸው ወይንስ ማን ጾመው? በሶስተኛ ደረጃ ለምን ተጾመ? በአራተኛ ደረጃ ደግሞ የምንመለከተው እኛ ዛሬ ለምን እንጾማለን ነው የሚለው። እንግዲህ ሐሳቡን ጠቅለል አድርገን ስናመጣው ፍልሰታ ማለት መፍለስ ማለት ነው። በመጀመሪያ እመቤታችን ቅድስት ድንግል ማርያም የዚህን ዓለም ዘመኗን አጠናቃ አገልግሎቷን ፈጽማ ከዚህ ዓለም ወደ ልጇ የምትወሰድበት ሰዓት በደረሰ ጊዜ እግዚአብሔር መንፈስ ቅዱስ ነግሯት ከዚህ ዓለም እንደምትሄድ ሲነገራት በጎልጎታ በልጇ መቃብር በምትጸልይበት ጊዜ መንፈስ ቅዱስ ነገራት። ደናግለ እስራኤል ከደብረ ዘይት መጡ። በዚህ ጊዜ እመቤታችን ሊያረጋጓት ሊያጽናኗት አይደለም የመጡ፣ በረከት ሊቀበሏት ነው። ወደ እርሷ የመጡበትን መንገድ ሲነግሯት እሷም ከነገረቻቸው በኋላ ጸሎት ጸለየች። በምትጸልይበት ጊዜ ልጇ ወዳጇ ጌታዋን ኢየሱስ ክርስቶስን ዮሐንስን ደቀ መዝሙሩን አገልጋዩን ወደ እኔ ላክልኝ አለችው። በዚህ ጊዜ ጌታችን አምላካችን የእናቱን ልመና ፊት አያስመልስ አንገት አያስቀልስና ቅዱስ ዮሐንስን ከሚያስተምርበት ከሀገረ ስብከቱ ከኤፌሶን ብሩህ ደመና ነጥቃ ከመቤታችን አደረሰችው። እማሄ እጅ ከነሳት በኋላ ጸጋን የተመላሽ ሆይ ደስ ይበልሽ አላት። ቅዱስ ዮሐንስ ይሄን ካላት በኋላ ጸሎቷን ድጋሜ ጀመረች። በሕይወት ያሉትንም በሕይወት የሌሉትንም ሐዋርያትን እንዲያመጣቸው ጸለየች። ይሄን ጸለያ ደግሞ በጸሎቷ እግዚአብሔር እንደሚሰማት ካመነች በኋላ ጸሎቷን እንደጨረሰች ከሰማይ እንዲህ የሚል ቃል መጣ። አንቺን በክብር ወደ ሰማይ የሚያሳርጉ መላእክትና ሐዋርያት አሁን በቅጽበት ይሰበሰባሉ አላት። ይህ ቃል እንደተነገረ ሐዋርያት ሙተው የነበሩት ተነስተው ያሉትም ከየሀገረ ስብከታቸው በብሩህ ደመና በቅጽበት እመቤታችን ጋር ደረሱ። ቅዱስ ዮሐንስም ሌሎችም ሐዋርያት። በዚህ ጊዜ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሎቷን እንደሰማት ካረጋገጠች በኋላ ነፍሴን የሚቀበሉ ቅዱሳን መላእክትና አንተ በምትመጣበት ጊዜ የምለምህንን ጸሎት ትፈጽምልኝ ዘንድ እሻለሁ ብላ ልጇ ወዳጇን ጠየቀችው። እርሱም እሺ አላት። በዚህ ጊዜ ሐዋርያትን እመቤታችን ዕጣን እያጤሳችሁ ኢየሱስ ክርስቶስን ልጄን እየጠራችሁ ጸሎት ጀምሩ በምትልበት ጊዜ አእላፈ መላእክትን አስከትሎ በይባቤ መላእክት አባቷ ቅዱስ ዳዊት የልጇ ሎሌ የሆነው በበገና እያመሰገነ ከአእላፍ መላእክት ጋር ልጇ ወዳጇ አምላካችን መድኃኒታችን ኢየሱስ ክርስቶስ የንጽሕተ ንጹሐን የቅድስተ ቅዱሳን የእናቱን ንጽሕት ነፍስ ከስጋዋ ለይቶ በክብር ወደ ሰማይ ሊያሳርግ ከአእላፍ መላእክት ጋር ተገኘ። በዚህ ጊዜ ደናግለ እስራኤል ቅዱሳን ሐዋርያት በፊቷ ነበሩና እመቤታችንን የመጨረሻ ቡራኬ እንድትሰጣቸው እግዚአብሔር ፈቀደላቸው። ሁሉም ተባረኩ። ከዚህ በኋላ እመቤታችን ቅድስት ነፍሷ ከቅድስት ስጋዋ በምትለይበት ጊዜ ከዚህ በፊት ታይቶ የማይታወቅ ብርሃን እየታያት ቅድስት ነፍሷ ከቅድስት ስጋዋ ተለየች። በዚህ ሰዓት ነው እንግዲህ እመቤታችን ነፍስ ከስጋዋ ከተለየ በኋላ ሐዋርያት ቅድስት ስጋዋን ወደ ጌቴሴማኒ እንዲቀብሯት ታዝዘው ሄዱ። በዚህ ጊዜ አብረው የነበሩ በአካባቢ የነበሩ ክፉዎች አይሁድ ከዚህ በፊት ልጇ ወዳጇ አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋውን ሰርቀው ሎቱ ስብሐትና ሐዋርያት ነጥቀው ከወሰዱት በኋላ ተነሳ እያሉ ያውኩናል። ደግሞ ዛሬ የእርሱ እናት ሞተች፣ ነገ ደግሞ ከመ ትንሣኤ ወልዳ አልያም እንደ ልጇ ትንሣኤ ተነሳች እያሉ እንዳይረብሹን ለምን ቅድስት ስጋዋን ከእጃቸው ላይ ነጥቀን አናቃጥልም ብለው በክፋት በምቀኝነት በአድመኝነት ተነሱ። እንግዲህ ጌታችን አምላካችን እመቤታችንን ቅድስት ስጋዋን ከቅድስት ነፍሷ ለይቶ ነፍሷን ወደ ሰማይ በሚያሳርግበት ጊዜ ሐዋርያት ስጋዋን ይዘው ወደ ጌቴሴማኒ ሄዱ። በመንገድ ያዟቸው። ቀርቦ ደፍሮ ስጋዋን የሚነካ አልነበረም። በወቅቱ የታወቀ ጉልበተኛ የተባለ ታውፋንያ የሚባል ወጣት ነበር። አንተ አቅም አለህ፣ ለምን ስጋዋን ከላያቸው ላይ ነጥቀህ አናቃጠላትም አሉት። እርሱም በድፍረት ተንደርድሮ ሂዶ እመቤታችንን ቅድስት ስጋዋን ተሸክመው ሐዋርያት በጉዞ ላይ ሳሉ ተሸክመዋት በሚሄዱ ጊዜ ያልጋውን ሸንኮር ተንጠላጥሎ ይዛለሁ ሲል የእግዚአብሔር መልአክ ቅዱስ ገብርኤል መጣና ሁለት እጆቹን በመለኮታዊ ሰይፍ ቀጣው። በዚህ ጊዜ የዚህ የታውፋንያ ሁለቱ እጆች የእመቤታችን ቅድስት ስጋው ያረፈበት ሸንኮር አልጋ ላይ ተንጠልጥለው ቀሩ። መሪር ልቅሶን እያለቀሰ እጅግ እየተማጸነ ማሩኝ በሚላቸው ጊዜ ሐዋርያትን የአምላክ እናት ቅድስት ድንግል ማርያምን ተማጸናት አሉት። እርሷም በዚህ ጊዜ ነው እንግዲህ ቅድስት ነፍሷ ከስጋዋ ተለይቶ የነበረ ቢሆንም በቅጽበት ደግሞ ነፍሷ ከስጋዋ ጋር ተዋህዶ ቅዱስ ጴጥሮስን እንዲህ ስትል አዘዘችው፣ ጸልይና የታውፋንያን እጅ ወደ ነበረበት ወደ ቀድሞ ክብር መልስበት አለችው። በዚህ ጊዜ ቅዱስ ጴጥሮስ ጸለየና እጁን እንደ ቀድሞ እንደነበረ ቢያደርግለት ግሩም በሆነ ተአምር ወደ ነበረበት ተመለሰ። በዚህ ጊዜ እሱ አምኖ ሲመለስ መልአኩ ቅዱስ ገብርኤል የእመቤታችን ቅድስት ስጋ ነጥቆ ከሐዋርያት መካከል ደግሞ ቅዱስ ዮሐንስ ወንጌላዊ አገልጋዋ የነበረውን ነጥቆ ወደ ገነት ወሰዳቸው። የእመቤታችንን ቅድስት ስጋም በዕፀ ሕይወት ዛፍ ስር አስቀመጠው። እንግዲህ ፍልሰታ ስንል የእመቤታችን ቅድስት ስጋ ከምድር ወደ ገነት የፈለሰበት ምክንያት ነው የምንመለከተው። ሰው ከአንድ ቦታ ወደ አንድ ቦታ ፈለሰ፣ ከአንድ ቦታ ወደ አንድ ቦታ ተንቀሳቀሰ ይባላል። እመቤታችን ግን አገልግሎቷን ፈጽማ ነፍስ ከስጋዋ ከተለየ በኋላ በክፋት አይሁድ ይህንን ነገር በሚያደርጉበት ጊዜ መልአኩ ቅዱስ ገብርኤል ከአገልጋዩዋ ከጌታ ወዳጅ ከደቀ መዝሙሩ ከቅዱስ ዮሐንስ ጋር ቅድስት ስጋዋን ከምድር ወደ ገነት ወደ ዕፀ ሕይወት ስር ስጋዋን የወሰዱበት ስለሆነ አንድ ይሄንን ፍስለታ ወይም ፍልሰታ ለማርያም ብለን እንጠራዋለን። በተለምዶ ፍልሰታ እንላለን። ይሄንን ትርጉም የተረዳን ብዙዎቻችን ባንሆንም ጥቂቶቹም ቢሆን የተረዱት ፍልሰታ ስንል ግን የእመቤታችን ቅድስት ስጋ ከምድር ወደ ገነት ወደ ዕፀ ሕይወት ዛፍ ስር በመላኩ አማካኝነት ከደቀ መዝሙሩ ከአገልጋዩዋ ከቅዱስ ዮሐንስ ጋር የተነጠቀበት ማለት ነው። አብዛኛውን ጊዜ ቤተክርስቲያን አጽዋማትን በዓላትን ስታወጣ ሰባት አጽዋማት ለይታ አውጥታለች። አንደኛው የእመቤታችን የቅድስት ድንግል ማርያም የፍስለታ ጾም ነው። ይህን ጾም ጾመ ማርያም ስንለው ብዙዎቻችን ብንረዳውም ግን ጥልቅ መረዳት አለን ብዬ አላስብም። አብዛኛዎቻችን ጾመ ማርያም ስንል ስለ እመቤታችን እንደተጾመ ቢታወቅም እመቤታችን ግን የጾመችው አይደለም። ይሄ ነው የመጀመሪያው ጥያቄ። ፍስለታውን ስናስብ የእመቤታችን ቅድስት ስጋ ወደ ገነት የሄደበት እናስባለን። ይህን ጾም የጾሙት ቅዱሳን ሐዋርያት ናቸው። የጾሙበት ዋናው ትልቁ ምክንያት ደግሞ መልአኩ የእመቤታችንን ቅድስት ስጋና አገልጋዩን ቅዱስ ዮሐንስን ወደ ገነት ነጥቆ በዕፀ ሕይወት ስር ቅድስት ሥጋዋን ካሳረፈ በኋላ ዮሐንስ ተመልሶ ከሐዋርያት ጋር ተገናኘ። እንዴት ሆነች ብለው በጠየቁት ጊዜ ቅድስት ሥጋዋ በገነት በዕፀ ሕይወት ስር አለ ሲላቸው ለቅዱስ ዮሐንስ እንደተገለጠችለት ለእኛም ደግሞ እንድትገለጥልን በማለት ሐዋርያት በነሐሴ 1 ጾሙን ጀምረውታል። ይሄን ጾም ጾመው ከጨረሱ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ሱባኤ እንደፈጸሙ ቅድስት ሥጋዋን ለሐዋርያት በዕለት ዕረፍቷ እንደሆነ አድርጎ ሰጣቸው። አባቶቻችን ሞት በጥር በነሐሴ መቃብር እንዲሉ በዚህ ጊዜ ሐዋርያው ቅዱስ ቶማስ አብሯቸው አልነበረም እና የእመቤታችንን ቅድስት ሥጋ በጌቴሴማኒ ካሳረፉ በኋላ ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ ደመና ጠቅሶ ወደ ሐዋርያት በሚመለስበት ጊዜ በደመና ላይ ጉዞ እንዳለ ቅዱሳን መላእክት የእመቤታችንን የቅድስት ድንግል ማርያም ቅድስት ሥጋዋን በሚያሳርጉበት ሰዓት ቅዱስ ቶማስን ለእመቤታችን እማሄ እንዲሰጥ ጠሩት። በዚህ ጊዜ ቅዱስ ቶማስ ወደ እመቤታችን ቀርቦ ምነው ከዚህ በፊት የልጅሽን ትንሣኤ ያላየሁ፣ ዛሬ ደግሞ መቃብርሽን እመቤታችንን ሳላገኝሽ ብሎ በሚያዝን ጊዜ አንተ እንደውም እድለኛ ነህ፣ እነርሱ ስጋዬን አግኝተው ቀበሩ እንጂ ዕርገቴን አላዩም። ስለዚህ ምልክት እንዲሆናቸው ብላ እመቤታችን መግነዝ የነበረውን ሰበኗን ለሐዋርያው ለቅዱስ ቶማስ ሰጠችው። ቅዱስ ቶማስም ወደ ሐዋርያት ከቀረበ በኋላ የእመቤታችን ነገር እንዴት ሆነ ሲላቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድስት ሥጋዋን ሰጥቶን በመቃብር አሳረፍን ብለው ነገሩት። አላምንም በሚላቸው ጊዜ ድሮስ አንተ ተጠራጣሪ አይደለህም? የጌታችንን ትንሣኤ ያላመንህ የእርሷንስ እንዴት ታምናለህ? ካላመንህ ና ላሳይህ ብሎ ቅዱስ ጴጥሮስ ወደ እመቤታችን ቅድስት ሥጋ ወደ አሳረፈበት ወደ መቃብሩ ይዞት ሄደ። በሄደ ጊዜ መቃብሩን ሲያየው ግን ቅዱስ ጴጥሮስ ባዶ ነበር። በዚህም ቅዱስ ጴጥሮስ ደንግጦ እንደቆመ ሐዋርያው ቅዱስ ቶማስ አታምኑኝም እንጂ እኔማ እመቤታችንን ከአህጉረ ስብከት ስመለስ በደመና ቅዱሳን መላእክት ሲያሳርጓት አይቻለሁ ብሎ መግነዝ የነበረውን ሰበኗን አውጥቶ አሳያቸው። በዚህም ተደንቀው ደስ ብሏቸው የሐዋርያው የቶማስን ሰበን ተከፋፍለው በየአህጉረ ስብከታቸው በሚሄዱበት ጊዜ ብዙ ታምራት አድርገውበታል። ነገር ግን ድጋሜ ደግሞ ለቅዱስ ቶማስ ዕርገቷን የገለጸች ለእኛም ደግሞ እንድትገልጽልን በማለት ሐዋርያት በሚቀጥለው እንደገና ደግሞ የእመቤታችንን ዕርገት ለማየት ድጋሜ ለሁለተኛ ጊዜ ጾመዋል ማለት ነው። ሐዋርያት ስለ እመቤታችን በመጀመሪያ የጾሙት ቅዱስ ዮሐንስ በዕፀ ሕይወት ስር ቅድስት ሥጋዋን አሳርፎ መጥቶ እንዳስቀመጠ ሲነግራቸው እንደ ቅዱስ ዮሐንስ ቅድስት ሥጋዋን በመፈለግ ሁለት ሱባኤ ፈጽመው ቅድስት ሥጋዋን አግኝተው በመቃብር አሳርፈዋል። በሁለተኛ ጊዜ ደግሞ የእመቤታችንን ጾም የጾሙበት ትልቁ ምክንያት ለቅዱስ ቶማስ ዕርገቷን እንዳሳየች ለእኛም ደግሞ ዕርገቷን እንድታሳየን በማለት ለሁለተኛ ጊዜ የእመቤታችንን ጾም ጾመዋል። ስለዚህ በተለምዶ ጾመ ማርያም ሲባል የጾሙት ሐዋርያት ናቸው። ጾመ ኢየሱስ ብለን ኢየሱስ ክርስቶስ እንደጾመው፣ ጾመ ነቢያት ብለን ነቢያት እንደጾሙት፣ ጾመ ሐዋርያት ብለን ሐዋርያት እንደጾሙት፣ ጾመ ነነዌ ስንልም የነነዌ ሰዎች እንደጾሙት ሁሉ ጾመ ማርያም ስንል ግን የእመቤታችንን ቅድስት ሥጋ ለማግኘት ዕርገቷን ለማየት ሐዋርያት ጾሙት እንጂ እመቤታችን የጾመችው ጾም አይደለም። ስለዚህ በተለምዶ ጾመ ማርያም ሲል ወይም ደግሞ ስንል እመቤታችን የጾመችው ሳይሆን የእመቤታችንን ቅድስት ሥጋና የእመቤታችንን ቅድስት ዕርገት ለመመልከት ጾሙን የጾሙት እነማን ናቸው? ሐዋርያት ናቸው ለማለት ነው። እንግዲህ ማን ጾመው የሚለውን ቅዱሳን ሐዋርያት እንደጾሙ አይተናል። እንግዲህ አብዛኛው ሰው ደግሞ ለምን ጾሙ ወይም ለምን ተጾመ የሚል ጥያቄ፣ ይሄ በነገራችን ላይ አብዛኛውን የሳይንስ ወይም የፍልስፍና ጥያቄ ነው። ለምን የሚለው በክርስትና ሃይማኖት ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ካለመኖር ወደ መኖር አመጣ ቢል ለምን ብሎ ሊጠይቅ ይችላል። የሐዋርያት ጾም ግን እንዲህ አይደለም። በወቅቱ ከነበረው ድንጋጼ አንጻር የእመቤታችንን ሥጋ ከመሻት ጾሙ። ለምን ጾሙ? ለማግኘት ነው። ቅድስት ድንግል ማርያም ከነሱ ከተለየች በኋላ ቅድስት ስጋዋን ለማየት ለማግኘት በክብር ደግሞ ለማሳረፍ ጾመውታል። ከዚህ በፊት የነበሩት አባቶቻችን አንድን ነገር በሚሽቱበት ጊዜ ሱባኤ ይይዛሉ፣ ጾም ይጾማሉ፣ ይጸልያሉ። ከጸሎት በኋላ እግዚአብሔርን ይጠይቁታል። እግዚአብሔር ደግሞ የሚፈልጉትን ብቻ ሳይሆን የሚያስፈልጋቸውን ይሰጣቸው ነበር። ለሁላችንም ዛሬ በጾም በጸሎት ተግቶ ለሚጸልይ ክርስቲያን እግዚአብሔር በማቴዎስ ወንጌል ምዕራፍ 7 ላይ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ አስቀድማችሁ ጽድቁና መንግስቱን እሹ ሁሉ ነገር ይጨመርላችኋል ይላል። ስለዚህ አስቀድመን ግን ጽድቁንና መንግስቱን የሰው ልጅ የተፈጠረበት ዓላማ ስሙን ለመቀደስ ክብሩን ለመውረስ ስለሆነ፣ ስለዚህ የሚቀድመውን አስቀድመን ከጠየቅን እግዚአብሔር ለለመነው ነገር ሁሉ የለመነውን ልመና ይሰማል፣ ይሰጣናል። ለዚህ ነው ሐዋርያት በመጀመሪያ ስጋዋን ለማግኘት ጾሙ። የጾሙበት ዋናው ትልቁ ምክንያት ደግሞ ድንግል ማርያምን ከመውደዳቸው የተነሳ ከፍቅራቸው ጽናት የተነሳ፣ በኋላ ደግሞ በሁለተኛው የጾሙበት ዋናው ትልቁ ምክንያት ቅዱስ ቶማስ እርገቷን እንዳየ እርገቷን ለማየት ጾሙ። እኛም እንግዲህ እርገቷን ለማግኘት ሐዋርያት ከጾሙ በኋላ እርገቷን በይባቤ መላእክት ቶማስ ያየውን እርገት ለማየት ለምን ጾመ ይባላል? ሰው አይባልም። ጾም ማንኛውም ሰው ሊጾም ይችላል። የሚጾመው ግን የሚፈልገውን ያሻውን ነገር ከእግዚአብሔር ፈልጎ ለማግኘት ሰው ይጾማል። እርገቷን ለማግኘት ስጋዋን ለማግኘት ጾሙ። ስለዚህ ይሄን እርገትም አይተዋል። አባታችን ቅዱስ ዳዊት መዝሙር 131 ከቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ይላል። እንግዲህ አቤቱ ወደ ዕረፍት ተነስ ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድካም ኑሮበት እንዲያርፍ አይደለም። በምድር ሲያስተምር ከነበረ በኋላ ከምድር የወጣው ስጋ ወደ የት ሄደ ብሎ የሰው አእምሮ እንዳይጠይቅ በየማነ አብ በዘባነ ኪሩብ መሆኑን ሊያጠይቅ አቤቱ ወደ ዕረፍት ተነስ ካለ በኋላ አንተና የመቅደስ ታቦት። እንግዲህ አምላካዊ ቃል ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ከሆነ በኋላ ታቦት ማለት የቃሉ ማደሪያ ነው። እመቤታችን ደግሞ የኢየሱስ ክርስቶስ እናት ነች። ስለዚህ አንተና የታቦት መቅደስ ማለት አንተና እናትህ ማለት ነው። ስለዚህ የጾሙበት ዋናው ትልቁ ምክንያት እርገቷን ለማየት ጾመዋል ማለት ነው። እንግዲህ ማን ጾመው፣ ለምን ተጾመ ብለን አይተናል። እና በመጨረሻ ደግሞ የአብዛኛው ሰው ጥያቄ እኛ ለምን እንጾማለን ነው። የእመቤታችን የቅድስት ድንግል ማርያምን ጾመ ማርያም የምንለውን ወይም ደግሞ ፍልሰታ ለማርያም የሚለውን ጾም ለምን እንጾማለን ነው። የምንጾምበት ብዙ አብይ ምክንያቶች አሉ። በዚህ ጾም ሐዋርያት እንዴት እንደተጠቀሙበት ግልጽ የሆነ ማሳያ አይተናል። በጨነቃቸው ጊዜ እመቤታችንን በጥር ሙታ በነሐሴ ቅድስት ስጋዋን ተቀብለው እንደቀበሩ፣ በኋላም ደግሞ ለቶማስ ዕርገቷን እንዳሳየቻቸው፣ እኛም ደግሞ ስለ ብዙ ነገር እንጾማለን። በተለይ በሀገራችን ክፍል በገጠሩ ኢትዮጵያ በተለይ ሕፃናት ሳይቀሩ 7 ዓመት ከሞላው በኋላ ሕፃናት ሁሉ ይጾሙታል። በገጠርም በሉት በከተማ የእመቤታችን ጾም በሚመጣበት ጊዜ አባቶቻችን እንደ ሐዋርያት ሱባኤ በሚይዙበት ወቅት እናቶቻችን፣ ወንድሞቻችን፣ እህቶቻችን ከየመኖሪያ ቤታቸው እየወጡ በተለያየ ገዳማት በተለያየ አድባራት ቦታ ይህን 14ቱን ሱባኤ እቤታቸው ሳይገቡ ሰዓታት እየቆሙ ኪዳን እያስደረሱ ቅዳሴ እያስቀደሱ ሲጾሙት ከእመቤታችን ካለን ፍቅር የተነሳ እኛ ኢትዮጵያውያን በተለይ ሕፃናት ይሄ ጾም መጣ ሲባል እርቧቸው ወደ እናታቸው ጉያ ከሚሮጡት በላይ የእመቤታችንን ጾም ለመጾም እጅግ ነው የሚናፍቁት። ብዙ ጊዜ እመቤታችን ታሳድጋችኋለች ሲባል እንዲሁ በስጋ በግዘፍ የሚያድጉትን ብቻ አይደለም፣ በብዙ በረከት ነው የምታሳድጋቸው። ቅዱስ ማር ኤፍሬም ሶርያዊ ሊቅ እመቤታችንን ሰባቱን ቀን ሙሉ እያመሰገናት ብዙ ምስጢር ገልጻለታለች። እና አባ ሕርያቆስ እነ ቅዱስ ያሬድ ስለ እመቤታችን ብዙ ብለዋል። በዚህ ሱባኤ ጊዜ ግን በተለይ በተለይ ሕፃናት እጅግ ናፍቀው ይጾሙታል። ለምን ከተባለ ከእመቤታችን ረድኤት በረከት ለማግኘት ነው። ስለምንም አይደለም የምንጾመው። እኛ የሐዋርያት ልጆች ነን። ቤተክርስቲያናችን ሐዋርያዊት ናት። ቤተክርስቲያናችን ኩላዊት ናት፣ ቅድስት ናት ስንል የሐዋርያት ልጆች መሆናችንን የምናረጋግጠው ቅዱሳን ሐዋርያት ጾመው እንድንጾም አበው ያዘዙንን ጾም በመጾም ነው። ይህንን ጾም ደግሞ ስንጾም ታላላቆች ብቻ አይደለንም የምንጾመው። ልጆቻችን ነገ ይችን ሃይማኖትና የዚህን ትውፊት ጠብቀው እንዲኖሩ ስለሚፈለግ ለልጆቻችን ከመንገር አንጻር ልጆች እጅግ ናፍቀው ጓጉተው ይችን ጾም ይጾሟታል። ይህ በዚች ጾም ብዙ በረከት ነው የሚገኘው። ለሐዋርያት የተገለጠው ዕርገት ነው። በዚህ በዕርገት ጊዜ በነገራችን ላይ ሐዋርያት በመጨረሻ በ16ኛው ቀን ወደ ሰማይ አድርገው የእመቤታችንን ዕርገት ካዩ በኋላም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ገባሬ ካህን፣ ቅዱስ ጴጥሮስ ተራዳኢ ካህን፣ ቅዱስ እስጢፋኖስ ሠራዒ ዲያቆን ሆነው እመቤታችንን መርመር አድርጎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ ለሐዋርያት አቁርቦ እመቤታችንም በልጇ በወዳጇ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቆርባለች። እሷን መንበር ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስን ሠራዒ ዲያቆን አድርጎ በ16ኛው ቀን ሐዋርያትን ወደ ሰማይ አሳርጎ የእመቤታችንን ዕርገት በሁለተኛው ጊዜ ለቶማስ እንደገለጠችለት እነሱም ዕርገቷን ያዩበት መንገድ ስለሆነ በተለይ ሕፃናት በምስጢር በጥበብ በማስተዋል በሃይማኖት እንዲያድጉ እንጾማለን ማለት ነው። እንግዲህ የሐዋርያትን ጾም ጾመን በረከት እንድንሳተፍ አምላከ ቅዱሳን እግዚአብሔር ሁላችንን ይርዳን። ወስብሐት ለእግዚአብሔር።